ሀብታሙ ምህረት እባላለሁ። የድንበር የለሽ የክርስቶስ ቤተ ክርስቲያን Church of Christ Without Borders ዋና መጋቢ ነኝ። ቤተ ክርስቲያናችን ፈረንሳይ ለጋሲዮን ማዞሪያ አደባባይ ትገኛለች። በመጀመሪያ ይህን እድል ለሰጠን ለ Seven Spirit TV እና ለ Seven Spirit TV ባለቤት የሆነችው ለተልእኮ ለትውልድ ቤተክርስቲያንና ለባለራእዩ ሐዋርያው ዘላለም የከበረ ምስጋናዬን ማቅረብ እፈልጋለሁ። ኢየሱስ ጌታ ነው። ቅዱሳን፣ እንደምታውቁት አገራችን ብቻ ሳትሆን whole world ትልቅ የሆነ crisis ውስጥ ነው። በኮሮና ቫይረስ ምክንያት አገራችንም ዓለማችንም ፍጥረት ሁሉ እየተሸበረ ያለበት ሁኔታ ነው ያለው እና በእንደዚህ አይነት national crisis፣ global crisis እንደ ቤተ ክርስቲያን፣ እንደ እግዚአብሔር ሰዎች ምንድን ነው መልእክታችን? የመንግስት ባለስልጣናት፣ የጤና ጥበቃ ሰዎች እነሱ የሚሉት መልእክት፣ ትዕዛዝ ይኖራል። ያ የእነሱ duty ነው። ቤተ ክርስቲያን ደግሞ ምንድን ነው በዚህ ሰዓት ሰው በተጨነቀበት ሰዓት ያላት መልእክት ምንድን ነው? ምክንያቱም እኛ ያለን መልእክት የእግዚአብሔር ቃል ነው። በማንኛውም situation፣ በእንደዚህ አይነት national crisis፣ በእንደዚህ አይነት state of emergency ቤተ ክርስቲያን፣ የእግዚአብሔር ሰዎች ማለት ያለባቸው፣ ማስተላለፍ ያለባቸው የተስፋውን ቃል ነው። የእግዚአብሔር ቃል ሕያው ነው፣ ይሰራል። የእግዚአብሔር ቃል ልብን ያበረታል፣ ልብን ያጽናናል፣ ለምክር ይሆናል። ስለዚህ በዚህ ሰዓት ሳናመቻምች እንደ አገልጋይ ቢሆን እንደ ቤተ ክርስቲያን ቢሆን ማስተላለፍ ያለብን፣ ለሚጠብቀን ዓለም ማስተላለፍ ያለብን የእግዚአብሔርን ቃል ነው። የእግዚአብሔር ቃል በእንደዚህ አይነት crisis ጊዜ፣ በእንደዚህ አይነት pandemic ጊዜ ምንድን ነው የሚለው? ምክንያቱም crisis ሰውን አይለይም፣ ማንንም አይለይም። ሁሉም ለዚህ crisis፣ ለዚህ በሽታ ተጋላጭ ነን። ስለዚህ በእንደዚህ አይነት crisis ውስጥ ሁሉም አማኝ ይሁን የማያምን ይሁን ፍጥረታዊ ሰው፣ መንፈሳዊ ሰው ሁሉ ለዚህ crisis የተጋለጠ ነው። ምክንያቱም ነውጥ፣ storm በውቅያኖስ ውስጥ ያሉትን ሁሉ affect ያደርጋል። በውቅያኖስ ውስጥ ያሉትን ጀልባዎች በሙሉ ለዚህ ነውጥ፣ ለዚህ crisis የተጋለጡ ናቸው። The most important thing፣ ዋና ቁም ነገር ግን ምንድን ነው? እኛ ጀልባ ውስጥ storm ለምን መጣ አንልም። Storm ኡን cause ያደረገውን ነገር መጠየቅ ብዙም አይረዳንም። ግን በ storm ኡ ውስጥ ካሉት ጀልባዎች የቅዱሳን ጀልባ፣ የአማኞች ጀልባ ትለያለች። እኛ ጀልባ ውስጥ ማንን ነው የጫነው ነው? Who is on board our boat? በጀልባችን ውስጥ ኢየሱስ ክርስቶስን ጭነን ከሆነ፣ ጀልባችን ላይ ያሳፈርነው ኢየሱስ ክርስቶስን ከሆነ፣ ነውጥ፣ በሽታ፣ storm፣ pandemic ይምጣ ለሁሉም አንድ ነው። በውቅያኖስ ውስጥ ላሉ ሰዎች ሁሉ አንዱ ነው። እኛ ጀልባ ግን የሚያስጨንቀን፣ በዚህ ጀልባ ላይ የሳፈሩ ሰዎች ግን የሚያስጨንቃቸው የ storm ኡ መምጣት ወይንም storm ኡን cause ያደረገው ነገር ምክንያት ኃጢአት ሊሆን ይችላል። እግዚአብሔር እምነታችንን ሊፈትን ሊሆን ይችላል። አናቅም። እሱ ብዙም አይረዳንም። የእግዚአብሔር ልጅ ይከብር ዘንድ ሊሆን ይችላል። የእግዚአብሔር ስራ እንዲገለጥ ሊሆን ይችላል። ይህ በሽታ የመጣው አናቅም። ዋናው ነገር ግን በዚህ storm ውስጥ ማለፍ አለ። በዚህ storm ውስጥ መሻገር አለ። ነውጡ እኛን አይነካንም ማለት አለብን። ስለዚህ የጫነው ማን ነው? ጀልባችን ውስጥ ያሳፈርነው ማን ነው? ኢየሱስ ክርስቶስን ከሆነ ይህ ነውጥ እኛን አይነካንም። ይህ ነውጥ ለጉዳት አይደለም። ይህ ነውጥ ለጥፋት አይደለም። ስለዚህ ወገኖቼ፣ የጫነውን፣ ጀልባችን ላይ የጫነውን ኢየሱስ ክርስቶስን ብቻ እንመልከት። እሱን awaken እናርገው፣ እሱን እንቀስቅሰው። አይገድህም ወይ?
ስንጠፋ አይገድም ወይ እንበለው። ቦታችን ውስጥ የጫነው ኢየሱስ ክርስቶስን ከሆነ እሱ ተነስቶ ማዕበሉን ይገስጽልናል፣ ጸጥ ያደርገዋል። ስለዚህ ለምናምን ነውጥ ተነሳ ብለን መሸበሩ አይደለም፣ ወይንም ይህን ለውጥ ምን አመጣው ብሎ ጥያቄ መጠየቅ አይደለም። ቦታችን ላይ፣ ጀልባው ላይ፣ በውቅያኖስ ውስጥ የእኛ ጀልባ ማን ነው የተሳፈረባት? ኢየሱስ ከሆነ እንቀስቅሰው፣ እሱ እንዲገስጽልን እንጠይቀው። ለማታምኑ ደግሞ ጀልባችሁ ላይ ኢየሱስ ክርስቶስን መጫናችሁን እርግጠኛ ሁኑ። ዛሬ ጥንቃቄ ይጠብቃል፣ ማስተዋል ይጋርዳል ልንል እንችላለን። ግን ከጥንቃቄ በላይ የሚጠብቅ የሚጋርድ ኢየሱስ ክርስቶስ ነው። ስለዚህ ኢየሱስ ክርስቶስን በጀልባችን ላይ ጭነነዋል ወይ? ይህ ነው የሚያስፈልገው በእንደዚህ አይነት crisis ላይ። ስለዚህ የእግዚአብሔር ቃል በእንደዚህ አይነት crisis ላይ፣ በእንደዚህ አይነት ቸነፈር፣ ችግር፣ አስጨናቂ ጊዜ ላይ እኛ መናገር ያለብን ወገኖቼ duty ያችን የሆነውን የእግዚአብሔርን ቃል ነው ማወጅ ያለብን። ሌሎች ሰዎች public health officials የጤና warning ትዕዛዝ ሊሰጡ ይችላሉ። ልናዳምጣቸውና ልንተገብራቸው እንችላለን። ቤተ ክርስቲያን ግን፣ የእግዚአብሔር ሰዎች ግን ቃሉን ነው ማወጅ ያለብን። ስለዚህ የእግዚአብሔር ቃል በእንደዚህ አይነት situation ላይ ስንሆን ምን ይለናል? ቃሉ ምን ይላል? እስቲ ወደ ቃሉ እንመለስ። እስቲ ጥቂት የእግዚአብሔር ቃል እንመልከት። ምን ይላል እግዚአብሔር? የእግዚአብሔር ቃል ምን ይላል? ኢየሱስ ክርስቶስ ትላንትናና ዛሬ እስከ ለዘላለምም ያው ነው ይላል። ትላንት ያሻገረን ጌታ፣ ትላንት ከብዙ መከራ ያስመለጠን ጌታ፣ እንደ አገርም እንደ ቤተ ክርስቲያንም እንደ ግለሰብም ዛሬም ያው ነው፣ እስከ ለዘላለምም ያው ነው። እግዚአብሔር አይለወጥም። ወገኖቼ በዚህ ነው ልንጽናና comfort ልንሆን የሚገባን። እግዚአብሔር ስለ ተስፋው ቃል አይለወጥም። Promise ኡን አይቀይርም። Character ኡን አይቀይርም። Purpose ኡን አይቀይርም። ነገሮች ሊለዋወጡ ይችላሉ። የመጣው ነገር እኛን ሊለውጠን ይችላሉ። በአካባቢያችን ያለውን ነገር ሁሉ ሊቀይር ይችላል። ይኸው እያየነው ነው። በኮሮና ቫይረስ ምክንያት የ life style ኣችን፣ አኗኗራችን፣ የስራ መውጫና መግቢያ ሰዓት ብዙ ነገራችንን ቀይሯል። ግን የማይቀየር ነገር አለ። እግዚአብሔር አይቀየርም። እግዚአብሔር አይለወጥም። ከዚህ የተነሳ እኛ የምንጠፋ አይደለንም። God is immutable። እግዚአብሔር የማይቀየር አምላክ ነው። ትላንትና የነበረ ጌታ ዛሬም ነው፣ ነገም እሱ ጌታ ነው። ትላንት ያሻገረን ከመከራ ያሳለፈን ጌታ ዛሬም ያሳልፈናል፣ ለዘላለምም ያሳልፈናል። በዚህ ነው ልንጽናና የሚገባው። አንድ የማይቀየር፣ ሁኔታዎች ይቀየራሉ፣ በዙሪያችን ያለው ነገር ይቀየራል። የማይቀየር ግን ጌታ ብቻ ነው። ጌታ እግዚአብሔር አይቀየርም። God is omnipotent። እግዚአብሔር ሁሉን ይችላል። At the same time God is immutable። አያችሁ፣ አንዳንድ ነገሮች ሁሉን ነገር ማድረግ ሊችሉ ይችላሉ። ሰዎች፣ መንግስታት ግን ሊቀየሩ ይችላሉ። ላይቀየሩ የሚችሉ ነገሮች እንኳን ቢኖሩ ሁሉን የማድረግ አቅም ግን የላቸውም። የእኛ ጌታ ብቻ ግን ሁሉም ማድረግ ይችላል። ደግሞም አይለወጥም፣ አይቀየርም። እሱ frustrate አያደርግም። እኛ የምናመልከው ጌታ fail አያደርግም፣ frustrate አያደርግም፣ regret አያደርግም ወገኖች። ስለዚህ በዚህ ደስ ሊለን ይገባል። ነገሮች ሁሉ ሊቀየሩ ይችላሉ። እግዚአብሔር ብቻ ነው የማይቀየረው። እግዚአብሔር ብቻ ነው ደከመኝ ሰለቸኝ የማይለው። እስራኤልን የሚጠብቅ አይተኛም አያንቀላፋም ይላል እግዚአብሔር ቃል። እኛን የሚጠብቅ 24 ሰዓት ለሰከንድ እንኳን አይተኛም አያንቀላፋምም። አንድም ቀን እግዚአብሔር ባለበት ቦታ bad day የሚባል በሱ ቀን የለም። አንድም ቀን በግራው ተነስቶ አያውቅም። ሃሌሉያ! ይህን አምላክ ነው የምናመልከው ወገኖቼ። ይህ ነው ሊያጽናናን የሚገባው። ተስፋው አይቀየርም። Promise ኡ አይቀየርም። የሰጠን ተስፋ የሰጠን ዘላለማዊ ሕይወት አይቀየርም። ነገሮች ሊቀየሩ ይችላሉ። Season ኦች ሊቀያየሩ ይችላሉ። ዛሬ ቸነፈር፣ ዛሬ በሽታ መጣ፣ ነገ ይሄዳል። የምናመልከው አምላክ ግን ለዘላለም በዙፋኑ ላይ ነው። ሃሌሉያ ሃሌሉያ። ስለዚህ በዚህ ቃል ደስ ሊለን ይገባል። እኛ የምናመልከው አምላክ የሚቀየር አምላክ አይደለም። የሰጠን ተስፋ ዘላለማዊ ነው። ስለዚህ ይህ የመጣው ነገር ሊያስደነግጠን ሊያስፈራን አይገባም። እንዴ እኛ እኮ አማኞች ነን። እንደ ማንኛውም ፍጥረታዊ ሰው ልንጠነቀቅ ይገባል። ግን ከዛም በላይ እኛ ወገኖች የምናምነው ይህን natural world ብቻ አይደለም፣ ሌላ supernatural world አለ የምንል ሰዎች ነን። ስለዚህ natural ሰዎች ብቻ ሳይሆን supernatural spiritual ሰዎች ነን። ስለዚህ የመጣውን ነገር እንደ ሰው ልንጠነቀቅ ይገባል። ግን ደግሞ እንደ መንፈሳዊ ሰው እኛ ውስጥ ያለው መንፈስ ቅዱስ ስለሆነ፣ እኛ ውስጥ ያለው ጌታ ኢየሱስ ክርስቶስ ስለሆነ፣ ሃሌሉያ፣ በዚህ ደግሞ ልንጸና፣ በዚህ ልንታመን፣ ይህ ቀን ያልፋል። የመጣው ነገር እኛን አያገኘንም። መቅሰፍት ወደ ቤቴ አይገባም፣ ክፉ ነገር ቤቴን አያገኝም ልንል ይገባል። Equally frustrate ልናደርግ አይገባም። የያዝነው ጌታ ነው። ስለዚህም መልእክት ነው ለዓለም መናገር ያለብን። እኩልማ ከደነገጥን፣ እኩል frustrate ካደረግን እምነት የት አለ? ክርስቶስ የት አለ? ተስፋው የት አለ? ስለዚህ ይህን ነው መናገር ያለብን። እኛ የምናመልከው አምላክ He the same yesterday, the same today and the same tomorrow። በቃ eternal አምላክ ነው የምናመልከው። ጊዜ ያመጣው ነገር ሊያሸብረን አይገባም። ጊዜ ያመጣው ነገር ሊያዝለን አይገባም። ቀጥ ብለን በእምነት መቆም አለብን ወገኖች። ይህ ጊዜ እንደሚያልፍ ለሌሎች ሁሉ የተስፋ ቃል መናገር አለብን። ሊያድነን የሚችለው ክርስቶስ ብቻ ነው። የስሙ ኃይል ብቻ ነው። ደሙ ብቻ ነው ወገኖች። Health insurance አያድነንም። Even vaccine አያድነንም። እሱ በምድር ላይ ሊጠቅመን ይችላል። የዘላለም vaccine ግን፣ የዘላለም ኢንሹራንስ ግን ኢየሱስ ጌታ ነው። ኢየሱስ ብቻ ነው። ስለዚህ ይህን ተስፋ ነው ለዓለም ማወጅ ያለብን። ይህን ተስፋ ለመጣብን መከራና በሽታ ይህን ተስፋ ነው መናገር ያለብን። ስለዚህ የምናመልከው አምላክ the fact that የምናመልከው አምላክ ዘላለማዊ መሆኑ፣ የማይቀየር መሆኑ ሊያጽናናን ይገባል። ትናንት የረዳን ጌታ ዛሬም ይረዳናል። ይህን ቀን ያሳልፈናል። ነገን በተስፋ እናያለን። በቃ God is immutable. Our God is omnipotent፣ ሁሉን ቻይ ነው። Our God is immutable፣ አይቀያየርም፣ አይለዋወጥም። ስለዚህ ያው የሰጠን ተስፋ ዛሬም አለ፣ ለዘላለምም ይኖራል። ሃሌሉያ። ስለዚህ በመጣብን ነገር አንታወክ። የእግዚአብሔር ቃል ምን ይላል? ሃሌሉያ። በእግዚአብሔር የሚታመኑ እንደማይናወጥ ለዘላለም እንደሚኖር እንደ ጽዮን ተራራ ናቸው ይላል። We have to develop unshakable faith። በቃ የእኛ ተስፋ የእኛ እምነት ክርስቶስ ጋር እስከሆነ ድረስ shake ማድረግ የለብንም። እኩል መደንገጥ፣ እኩል መረበሽ የለብንም። ያልፋል። ሃሌሉያ። ሌላ የእግዚአብሔር ቃል ምን ይላል? በፊልጵስዩስ 4 ላይ 4:6 ላይ ጌታ ቅርብ ነው፣ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል ይላል። ሃሌሉያ። ጌታ ቅርብ ነው። Our God is imminent God። ቅርብ ነው ጌታ። የሚያስጨንቅ ነገር እንኳን ቢመጣ፣ ልክ አሁን በዘመኑ እንደተከሰተው አይነት ቸነፈር፣ ወረርሽኝ፣ ጌታ ቅርብ ነው። ልመናችሁንና ምልጃችሁን ከምስጋና ጋር ለእግዚአብሔር አስታውቁ እንጂ በአንዳች አትጨነቁ። በመጨነቅ ይህን በሽታ እናስወግደውም። ያኔ ለእሱ ስናስታውቅ፣ ሃሌሉያ፣ አይምሮን ሁሉ የሚያልፍ understanding ኣችንን ሁሉ የሚያልፍ ሰላም ወደኛ ይመጣል። ሃሌሉያ። ያኔ ነው ሰላም የምናገኘው። ያኔ ነው ደስታ የምናገኘው። ሃሌሉያ።
እኛ ይው እንደ ፍጥረታዊ ሰው ሚዲያ የሚለው እናዳምጣለን። Public health officials የሚሰጡን warning እንተገብራለን። ግን at same time እኛ communicate የምናደርገው supernatural world አለ። If we communicate that supernatural world፣ ከእግዚአብሔር ጋር ስንሆን ግን፣ ወደ እግዚአብሔር ስንጮህና ስንጸልይ ግን ይህን ሁሉ ጭንቀት፣ ይህን ሁሉ ፍርሃት የሚያልፍ understanding፣ ሃሌሉያ፣ peace እግዚአብሔር ወደ እኛ ያመጣል። ሃሌሉያ። ስለዚህ ይው ከሚዲያ outlet ኦች በመስማት፣ የሚሰጥንን warning በመስማት ብቻ ይህን ችግር አንወጣውም። እኛ ሌላ የምንሰማው ነገር አለ። እሱም የእግዚአብሔር ቃል ነው። እሱም የእግዚአብሔር ድምፅ ነው። እሱ ምን ይለናል? በአንዳች ነገር አትጨነቁ፣ ስታቲስቲክስ እያያችሁ አትጨነቁ። ይሄ ነገር እኛም ሀገር ገባ፣ ዓለምን ሊያጠፋት ነው እያላችሁ አትጨነቁ፣ ተጠንቀቁ እንደ ሰው። ግን እናንተ ደግሞ ሌላ ከፍ ያለ world አላችሁ። This is the natural world, supernatural world። ስለዚህ ከእሱ ጋር communicate አድርጉ፣ ጸልዩ፣ ማልዱ ከምስጋና ጋር። ያኔ ጭንቀታችሁን ሁሉ የሚያልፍ፣ አይምሯችሁን ሁሉ የሚያልፍ፣ understanding ኣችሁን ሁሉ የሚያልፍ የእግዚአብሔር ሰላም፣ የመንፈስ ቅዱስ ሰላም ያገኛችኋል አለ። ያኔ እናርፋለን። ሃሌሉያ፣ ሃሌሉያ። በማቴዎስ 11ም ላይ ጌታ ምንድን ነው ያለው? እናንተ ሸክማችሁ የከበደ ሁሉ ኑ ወደ እኔ፣ እኔም አሳርፋችኋለሁ፣ ለነፍሳችሁም እረፍት እሰጣለሁ። ወገኖቼ እረፍት ያለው በኢየሱስ ነው። ይኸው እረፍት ያለው በጥንቃቄ አይደለም። ጥንቃቄ ያስፈልጋል። እረፍት ያለው ይኸው ማንኛውም burden ሊቀል የሚችለው ወደ ክርስቶስ ስንመጣ ነው። ጌታ ብቻ ነው ሊያሳርፈን የሚችለው አሁን ከመጣብን burden፣ heavy burden። Coronavirus is heavy burden። ከዛ burden ሊያሳርፈን ለነፍሳችን እረፍት ሊሰጥ የሚችለው ጌታ ብቻ ነው። ስለዚህ እናንተም ጌታን ያላገኛችሁ ሰዎች ብትኖሩ ይህን ጌታ ወደ ሕይወታችሁ ጋብዙት። ጌታ ብቻ ነው ወደ rest ሊያመጣን የሚችለው። ጌታ ብቻ ነው ሊያሳርፈን የሚችለው። ሌላ ነገር ሊያሳርፈን አይችልም። ጥንቃቄ ይጠቅማል፣ ጥሩ ነው። ማስተዋል ጥሩ ነው። የ public health officials ን warning መስማት ጥሩ ነው፣ መተግበር ጥሩ ነው። ይሄ ሁሉ ግን ከዓለም ነው። ከዚህ ከፍ ያለ ይህን transcend የሚያደርግ we do have a supernatural world. Let's communicate that. ወደ ጌታ እንቅረብ። ከነ ጭንቀታችን፣ ከነ heavy burden ኣችን ወደ ጌታ ስንቀርብ እሱ ሊያሳርፈን ይችላል። በመግቢያም ላይ እንዳልኩት እኛ የጫነው የህይወት የአገልግሎት boat ላይ who is on board? If Jesus is on board, ሃሌሉያ፣ ማዕበሉ ሁሉ ጸጥ ይላል። የማዕበሉን ጌታ ከጫን፣ የማዕበሉን ጌታ ይዘን የምንዞር ከሆነ የመጣው ማዕበል ሁሉንም affect ቢያደርግ የእኛን boat ግን affect አያደርጋትም። የማዕበሉን ጌታ ይዘናላ። እሱ ተነስቶ ማዕበሉ ምን ይለዋል? ይገስጸዋል። ያኔ ማዕበሉ ጸጥ ይላል። ያኔ የመጣብን መከራ፣ ቸነፈር፣ ኮሮና ቫይረስ፣ name it, any disease፣ ገና ሊመጣ ካለን በሽታ ይታደገናል። አሁን በመጣ ነው እንደምንሸበረው። የእኛ ጌታ ገና ወደፊት እንኳን ሊከሰት ካለ በሽታ ሊታደገን የታመነ ነው። ስለዚህ ሁላችንም crisis ኡ ለሁሉም ነው የመጣው። የእኛ ግን ኢንሹራንስ ጌታ ነው። የእኛ vaccine ጌታ ነው። አንዳንድ ሰው በመፍትሄው ላይ ያተኩራል። መድኃኒት ሊገኝ ነው፣ vaccine ሊገኝ ነው። እሱ ከምድር ሞት ቢያድነን ነው ወገኖች። የዘላለምን ሞት ግን vaccine የለውም። The only vaccine is Jesus Christ, the Lord. ይኸው አሁን የመጣው በሽታ ሐምሌ ላይ ነሐሴ ላይ vaccine ተገኘ። ከዛ በሽታ ዳን። Then what's next? ከሞትን በኋላስ ሁለተኛ ሞት አለ። ያንንስ ማን ነው vaccination የሚሰራልን? ወገኖች እውነተኛ vaccine Jesus Christ ነው። እውነተኛ የ health insurance፣ የ life insurance ኢየሱስ ክርስቶስ ነው። ስለዚህ ወደዚህ ጌታ እንምጣ። መፍትሄው ጌታ ኢየሱስ ክርስቶስ ነው። ላልዳኑት መፍትሄው ጌታ ኢየሱስ ክርስቶስ ነው። እኛ ለዳነው ደግሞ ይህን ጌታ እንቀስቅሰው፣ በንስሐ በጸሎት በምልጃ ልንጠፋ ነው፣ አይገድህም ወይ እንበለው። ጌታ ይነሳል። በአንድ እስትንፋስ ይህን የመጣብንን መከራ ከምድር ላይ ይገስጸዋል። ሃሌሉያ። ስለዚህ ወደ እውነተኛው ኢንሹራንስ፣ ወደ እውነተኛው vaccine፣ ወደ ኢየሱስ ክርስቶስ እንመለስ። Back ያረግን እንመለስ። ጌታን ያላገኘን ወደዚህ ጌታ፣ ወደሚያሳርፍ የዘላለም ረፍት ወደሚሰጥ ጌታ እንምጣ። መፍትሄው ይሄ ብቻ ነው። ሁሉ ይቀየራል። ሁሉ ይለዋወጣል። ምድርና ሰማይ ቢሆን ይጠፋሉ። ምድር ልትነዋወጥ ትችላለች። ተራሮች ወደ ባህር ልብ ሊወሰዱ ይችላሉ። የማይነዋወጥ የማይለወጥ የእኛ ጌታ ብቻ ነው። ሁሉ ነገር ሊለዋወጥ ይችላል። ስለዚህ ወደዚህ constant ወደሆነ ወደማይለዋወጥ ጌታ እንመለስ፣ እንምጣ፣ እሱን እናገኝ። መፍትሄው እሱ ብቻ ነው። ለሚመጣው ነገር ዓለም የምትሰጠው መፍትሄ ሁሉ temporal ነው፣ ጊዜያዊ ነው። Eternal መፍትሄ ያለው በኢየሱስ እጅ ነው። ስለዚህ ዓለም ሁሉ እኛን ይጠብቃል። ለዓለም ልነግረው የተገባ message የእግዚአብሔርን ቃል ነው ወገኖች። ሕያው የሆነውን፣ active የሆነውን፣ living የሆነውን፣ የሚቀይረውን፣ የሰውን ልብ የሚቀይረውን፣ የሚያጽናናውን message ነው እንጂ እንደ ቤተ ክርስቲያን፣ እንደ አማኞች፣ እንደ እግዚአብሔር ሰዎች secular world ኡ duty ው ነው ቢናገር ስራው ናቸው። የእኛ ግን jurisdiction ኣችን አይፈቅድም። እኛ ጓንት፣ mask፣ sanitizer እያልን እሱን የሚናገር ሰው አለ፣ እንሰማለን፣ እንተገብራለን። እኛ ግን ሃሌሉያ የዘላለም የሆነውን አምላክ መጠጊያችንን መጠለያችንን፣ ኦ ኢየሱስ ጌታ ነው። God is our rock, the Lord is our rock, the Lord is our fortress። በቃ አምባችንን፣ ምሽጋችንን፣ refuge ኣችንን እሱን እንጠራለን፣ ስለ እሱ እንናገራለን። ከዚህ ከመጣብን ነገር ወገኖች ሊያስመልጠን የሚችል የጸና ግንብ የሆነ ሃሌሉያ የጌታ ስም ነው። በቃ ጻድቅ ወደ እርሱ ሩጦ ከፍ ከፍ ይላል። የእግዚአብሔር ስም የሚጠራ ሃሌሉያ የእግዚአብሔር ስም የጸና ግንብ ነው። ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል። ከፍ መበያችን ከመጣው መከራ የምናልፍበት ዋስትናችን የኢየሱስ ስም ነው። So let's call unto his name። እሱ ብቻ ነው ሊያድነን የሚችል ወገኖች። አሁን ባለውም ዓለም ሊመጣ ባለውም ዓለም መዳኛችን ኢየሱስ ብቻ ነው። ይህን እውነት ነው ልንናገር የሚገባው። ይህን truth ነው ለዓለም ማወጅ አለብን። ሰው በተቸገረ ጊዜ የዓለም ሁሉ እኛን ነው የሚጠባበቀው። እኩል እኛም frustrate ካደረግን፣ እኩል እኛም የተስፋ ቃል ከሌለን፣ እኩል እኛም የእውነትና የመዳን ቃል ከሌለን ታዲያ ምንድን ነው ልዩነቱ?
ሌላው ሁለተኛ ቆሮንጦስ 4 ከ16 እስከ 18፣ ሁለተኛ ቆሮንጦስ፣ ሃሌሉያ፣ ሁለተኛ ቆሮንጦስ 4
ከ17 እስከ 18 እናነባለን። የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነ የጊዜው መከራችን የክብርን የዘላለም ብዛት ከሁሉ መጠን ይልቅ ያደርግልናልና። የሚታየው የጊዜው ነውና የማይታየው ግን የዘላለም ነው ይላል የእግዚአብሔር ቃል። ሃሌሉያ። ወገኖቼ በእንደዚህ አይነት አስጨናቂ ጊዜ ውስጥ ልክ ሐኪም ለበሽተኛው ለታማሚው ሊያድነው የሚችለው መድኃኒት ጧት ማታ prescribe እንደሚያደርግለት እንደሚያዝለት፣ እንደ እግዚአብሔር ሰዎች፣ እንደ እግዚአብሔር አገልጋዮች፣ እንደ ቤተ ክርስቲያን ለዳኑትም ላልዳኑትም ለተጨነቀች ነፍስ ሁሉ ይህን የእግዚአብሔር ቃል ነው ልንናገር የሚገባው። ይህን የእግዚአብሔር ቃል ነው Prescribe ልናደርግላቸው የሚገባው በቃ የማዳን ኃይል ያለው በዚህ eternal በሆነው የእግዚአብሔር ቃል ውስጥ ነው። ሃሌሉያ። እና ምን ይላል የእግዚአብሔር ቃል? የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነ የጊዜው መከራችን የክብርን የዘላለም ብዛት ከሁሉ መጠን ይልቅ ያደርግልናል። የሚታየው የጊዜው ነውና የማይታየው ግን የዘላለሙ ነው ይላል። ሃሌሉያ። ወገኖቼ የመጣ ማንኛውም ነገር አሁን ምድርን አስጨንቆ ያለ ኮሮና ቫይረስ የሚታይ ነው፣ temporal ነው፣ ጊዜያዊ ነው፣ ያልፋል። እኛ የተሰጠን ሕይወት እኮ የማይታየውንና የዘላለሙን ሕይወት ነው ወገኖች። ስለዚህ ለጊዜው በመጣ ነገር ተጨንቀን ተሸብረን አንኖርም ወገኖች እንደ ክርስቲያን። ምክንያቱም የሚታየው አሁን face ያደረግነው አሁን ቤተ ክርስቲያን በምድር ላይ ሁሉ ተዘግታ ትገኛለች። ይሄ ጊዜያዊ ነው፣ ያልፋል። ሰዎች እየሞቱ ነው፣ እየታመሙ ነው። ጊዜያዊ ነው፣ ያልፋል። በዚህ አንጨነቅም። ሲጀመር የእኛ ርስት የማይታይ ነው። ዜግነታችን ሰማያዊ ነው። ስለዚህ የማይታየውን ነገር በሚታየው ነገር አንለውጥም። የሚበልጥ የማይታይ ነገር አለን። በሰማይ ክብር አለን፣ ርስት አለን፣ አክሊል አለን። የመጣብን የጊዜው ነው ወገኖች፣ የጊዜው ነው። ተውት ሌላውን። እግዚአብሔር በምድርም ይጠብቃል፣ ከበሽታም ይፈውሳል፣ ያድናል። By some reason even በዚህ በመጣው ነገር ብንታመም even ብንሞትስ ሌላ የዘላለም ሞት እኮ አለ። ከዛ እኮ ድነናል። የዘላለም ሕይወት ወራሾች ነን እኮ። ስለዚህ ሊያስፈራና ሊያስደነግጠን አይገባም። እኛ የማይታይ ሕይወት አለን፣ የማይታይ ርስት አለን፣ የዘላለም ሕይወት አለን። የምድሩ whatsoever ጌታ ከዚህም ያስመልጠናል። ባያስመልጠንም ባያድነንም እንኳን አይደለም የሚያድነንን፣ እኛ የማይታይ ሕይወት አለን፣ የዘላለም ሕይወት አለን። ስለዚህ በዚህ ደስ ሊለን ይገባል። ምንድን ነው የሚያስጨንቀን? ዋናው ነገር እኮ በምድር ላይ ዘመን አስቆጥሮ መሞት አይደለም። አንድ የእግዚአብሔር ሰው ምን ይላል? "Don't die old" ይላል፣ "but die empty።" ዘመን አስቆጥረህ ረጅም ጊዜ አስቆጥረህ አትሙት፣ ግን የእግዚአብሔርን ፈቃድ ፈጽመህ እግዚአብሔርን አገልግለህ እግዚአብሔር በአንተ ውስጥ ያለውን purpose ፈጽመህ ሙት ይላል። ዋናው purpose ኣችን እግዚአብሔር በእኛ ውስጥ ያለው ነገር ፈጽመናል ወይ ነው። ኢየሱስ ክርስቶስ ስለኛ ስለ ኃጢአተኞቹ በመስቀል የሞተው በ33 ዓመቱ ነው። በጣም at his prime age፣ ግን የእግዚአብሔርን ፈቃድ ፈጽሞ ስለሆነ ሃሌሉያ። ስለዚህ ምንድን ነው የሚያስፈራን? በእግዚአብሔር ፈቃድ እኮ ሞትም መሻገሪያ ነው። ሌላ የዘላለም ሕይወት አለ እኮ፣ eternal ሕይወት አለ እኮ። ስለዚህ የመጣው የሚታየው ነው። የመጣው ጊዜያዊ ነው። የሚታየው ጊዜያዊ ነው። እግዚአብሔር ያዘጋጀልን የማይታይ ሕይወት አለን። በዛ ተስፋ ልናደርግ ይገባል። በዛ ልንጽናና ይገባል። ሲጀመር እኛ ከምድር አይደለንም፣ ከሰማይ ነው። ኢየሱስ ጌታ ነው። ስለዚህ ወገኖቼ በእንደዚህ አይነት ጊዜ እንደዚህ አይነት የእግዚአብሔር ቃሎችን እያወጣን ነው መናገር ያለብን። ያለ ስራችን ገብተን ዓለም የሚሰራውን እኛም እኩል ልናውጀው አይገባም። እኛ ግን ሕይወትን እናውጃለን። እኛ ግን ተስፋን እናውጃለን። እኛ ሞትን አናውጅም። እኛ ዘላለማዊውን እናውጃለን። እኛ ጊዜያዊውን አናውጅም። ምክንያቱም ለዘላለም ጸንቶ የሚኖር ሃሌሉያ የእግዚአብሔር ቃል ብቻ ነው። ስለዚህ በመጣው ነገርም ወገኖቼ እኛ እኩል እንደ ሰው ሳንወሰድ፣ እንደ ሰው ሳንሸበር፣ ሳንጨነቅ ይህን የዘላለም ቃል ለሰዎች ልንነግር ይገባል። አሁንም ደግሜ ላለው የእኛ mandate ይህን የዘላለም ሕይወት ይህን የዘላለም ቃል በመጣው ችግር ላይ ማወጅ ነው ወገኖች። ከመጣው ችግር በላይ ሊያስሄደን የሚችል ተስፋ አለን፣ የእግዚአብሔር ቃል አለን። ስለዚህ እሱን ዛሬም እናውጃለን፣ ነገም እናውጃለን፣ ለዘላለም እናውጃለን። በምንም ነገር አንወሰድም። እንደ አማኝ፣ እንደ ቤተ ክርስቲያን፣ እንደ እግዚአብሔር ሰዎች የመጣው ሁሉ ከወሰደንማ እምነት የት አለ? So as a believer ሁልጊዜ ጠዋት ማታ ልንናገረው ልናወራው የሚገባው የችግሩን ግዝፈት፣ የመከራውን ግዝፈት፣ ኮሮናን ሳይሆን ወገኖቼ፣ ከኮሮና፣ ከችግር፣ ከመከራ ሊያስመልጥ የሚችለውን ኢየሱስ ክርስቶስን ነው። ኢየሱስ ጌታ ነው። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። አሜን።